ሩበን አሞሪም ዛሬ ከረጅም ጊዜ በኋላ በጣም በተለየ መንገድ ኦልድ ትራፎርድ Theatre of Dreams Glory Glory Man United ን ከፍ አድርገው እንዲዘምሩ አደረጉ። ከፍ ተብሎ ዛሬ ተዘመረ። አዎ፣ ከመዘመራቸው በላይ ግን ዛሬ 90 ደቂቃ ሙሉ ኦልድ ትራፎርድ ቀለጠ። 90 ደቂቃ ሙሉ ኦልድ ትራፎርድ Glory Glory Man United አለ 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 ሩበን አሞሪም አሞሪም ሲባል ተዘምሮ ዋለ። አዎ፣ ምናልባት ስታምፎርድ ብሪጅ ላይ ኮል ፓልመር ጎል ያስቆጠረ ይመስላል። ኮል ፓልመር ሶስተኛ ጎል ያከለ ይመስላል። አዎ፣ አይስ ኮል ፓልመር።
ኮል ፓልመር ዛሬ ሶስተኛውን ጎል አስቆጥሮ ቼልሲ አስቶን ቪላን እስሩ ማለት ፍጹም ማትገምተው አይነት ውጤት ነው አይደለም። ከጨዋታው በፊት ዝም ብለህ ግምትን አስቀምጥ ብትባል ቼልሲ ያሸንፋል ልትል ትችላለህ ከወቅታዊ ሁኔታ አንጻር። 3-0 ግን በጣም statement መልእክት የሆነ አይነት ውጤት ነው። አሁን እስካሁን ድረስ ቼልሲን ችላ ችላ ሲል የነበር አሁን ቼልሲ ከሲቲ በላይ ይሆናል እስሩ። በነገራችን ላይ ሲቲ ዛሬ ውጤት ይዞ የማይወጣ ከሆነና አሃ ማለት የሚጀመርበት ጊዜ ከዛሬ ሳምንት ወይ ደግሞ ከዚህኛው ሳምንት የጨዋታ መርሃ ግብር በኋላ ቼልሲ ቁም ነገር መሆን ይጀምራል ማለት ነው። በብዙዎች ዘንድ ይህንን ጨዋታ በዚህ መልኩ ማሸነፉና statement victory የሚባል አይነት ውጤት እንደሆነ ማንሳት እንችላለን።
ትክክል። ምናልባት ከማንቸስተር ዩናይትድ በኩል ዛሬ እንደ negative፣ እንደ አሉታዊ በኩል ማንሳት ካለብን እነዛ ሁለቱ ተጫዋቾች በቀጣይ ጨዋታ ላይ አለመሰለፋቸው፣ ሊሳንድሮ ማርቲኔዝ እና ኮቢ ሜይኖ። ብሩኖ ፈርናንዴዝም ከተቀየረ በኋላ እግሩ ላይ በበረዶ ሲታሽ ተመልክተነዋል። ምን ያህል በጉዳቱ ምክንያት ይቀየር ወይስ እረፍት ፈልገው አሰልጣኙ ይቀይሩት የምናውቀው ነገር የለም። ይሄ ነው የዛሬ የዩናይትድ ምናልባት አጣው ማለት ካለብን እንጂ ብዙ positive ነገሮችን የተመለከትንበት፣ ዩናይትድ ከረጅም ጊዜያት በኋላ በፕሪሚየር ሊግ አራት ጎል ሲደመር clean sheet የተመለከትንበት ጥሩ ቡድን፣ ደጋፊው ይሄ ስቴዲየም Theatre of Dreams ወደ Theatre of Nightmares ተቀይሯል ሲባል የነበረ፣ ደጋፊዎቹ ከቡድኑ ጋር ባይለዩ የስቴዲየሙ ድባብ ጸጥ ብሎ የነበረ፣ ብዙ ተቃውሞዎችን ስንሰማ የነበረ፣ በተለይ በእንቅስቃሴ የኤሪክ ቴንሃጉ ቡድን በአንዳንድ structure ላይ በተቃራኒ ቡድን መልሶ ማጥቃት በጣም የሚጋለጥ ክፍት እንደነበር እናስታውሳለን። የሩበን አሞሪም ቡድን ተከላካዮቹ ወደ ላይ ከፍ ብሎ እንዲጫወቱ ስለሚፈቅድ compactness ኡ አለ። በአማካዮቹና በተከላካዮቹ መካከል ያለ space ጠባብ ነው። በኤሪክ ቴንሃግ ቡድን ውስጥ ያላየነው ነገር ይሄ ነበር። የቴንሃግ ቡድን ተከላካዮቹ ወደ ላይ ከፍ ብሎ እንዲጫወቱ የሚፈቅድ ስላልነበረ በተከላካዮቹና በአማካዮቹ በተለይ ከኳስ ውጪ ወይንም የተቃራኒ ቡድን ኳስ ሲይዝ የሚፈጠረው ክፍተት ለተቃራኒ ቡድን መልሶ ማጥቃት ፈጣን ሽግግር በጣም ክፍት እንደነበር ተመልክተናልና ያንን ነገር አሁን ለማጥበብ ጥረት ተደርጓል። ዛሬ በመጀመሪያ የፕሪሚየር ሊግ home ጨዋታ ላይ ከ clean sheet ጋር ሩበን አሞሪም ማጠናቀቃቸው በጣም ጥሩ ውጤት ነው።
እስሩ ምናልባት ደግሞ ያልተሞከሩ ነገሮች እንዳሉ ዩናይትድ ቤት ውስጥ ለምሳሌ ናስር ማዝራዊ ከ center back ነት ይልቅ ጥሩ wing back መሆን የሚያስችል አይነት profile ያለው ተጫዋች ነው። ባለፉት ዓመታት ታሪኮቹ ብንመለከት ሉክ ሻው ከ center back ነት ይልቅ wing back መሆን የሚያስችል አቅም ያለው ነው። ግን የተጫዋቾች እጥረት አሁን የነ ዮሮ የነ ማጓየር አለመኖር ዩናይትድ እነዚህን ተጫዋቾች እንደ center back አድርጎ እንዲጠቀም አስገድዶታልና በዚህ trial and error በሙከራና እውነተኛውን ወይ ደግሞ ትክክለኛውን ነገር በማግኘት ውስጥ እስካሁን የተገኙት ብቻ ሳይሆን ከዚህ በኋላም ሊገኙ የሚችሉ quality ዎች፣ አቅሞች ለማንቸስተር ዩናይትድ አበርክቶት ሊያበረክቱ የሚችሉ talent ኦች እንዳሉ ይሰማኛልና ሉክ ሻው ምናልባት ከጉዳቱ ከተመለሰ የግራ መስመር wing back ነቱንም በአግባቡ መወጣት የሚያስችለው profile አለው ብዬ ነው ማምነውና የማንቸስተር ዩናይትድን የዛሬውን ጨዋታ በአመዛኙ በመጀመሪያው አጋማሽ በተለይ የመጀመሪያ 20 እና 25 ደቂቃዎች ከነበረው አለመረጋጋት ውጪ በአመዛኙ አዎንታዊ በሚለው መያዝ ይችላል።
ያው ሩድ ቫን ኒስተልሮይ በፕሪሚየር ሊግ ቲሞች ላይ አራት ጎል ያስቆጠረ የመጀመሪያው ማንቸስተር አሳየ። አሞሪም ደግሞ መጥቶ በፕሪሚየር ሊጉ አራት ጎል ማስቆጠር የሚችለውን ማንቸስተር አሳይቶናል። ያው እግር ኳስ ሂደት አይደለ፣ እንዳልከውም በማሸነፍ ውስጥ ቡድን እየሰራ እየገነባ ስትሄድ አሁን ላይ ያው እሱ ምንም የራሱ ተጫዋቾች ስለሌሉት ባሉት ልጆች ግን ውጤቱን አስጠብቆ መጨረስ ለአሞሪም ትልቅ ስኬት ነው። ዛሬ ምናልባት የሮቡን ጨዋታ አሁን ከኔ በላይ በጉጉት የሚጠብቀው ሰው ያለ አይመስለኝም።
ቸልሲ ከአስቶን ቪላ ጋር 3-0 በሆነ ውጤት አሁንም ቀጥሏል። ለቸልሲ በጣም አሪፍ የሆነ ድል ነው የሚሆነው፣ ምክንያቱም ከአስቶን ቪላ ጋር ነው የሚጫወተው። ምንም እንኳን ሰሞናዊ አቋሙ ዝቅ ያለ ቢሆንም፣ አስቶን ቪላ ጨዋታዎችን የተሸነፈ ቢሆንም ጠንካራ ቡድን መሆኑን ግን በተደጋጋሚ አሳይቷል እና በሜዳው ቢሆንም ሶስት ጎሎችን አስቆጥሮ ማሸነፉ ነው ለእኔ በጣም አሪፍ ነው የምለው። ትልቅም ቡድን በጨዋታ በልጦ፣ በጎል እድሎች በልጦ ጎሎችን አስቆጥሮ ማሸነፍ ትልቅ መሆንን ያሳያል ወይም ይጠይቃል እና በቼልሲ በኩል ያንን እየተመለከትን ነው። የኢንዞ ማሬስካ ቡድኑ ላይ ያመጡት ለውጥ እጅግ የሚገርም ነው።
ዞላ፣ ዩናይትድ ወደ ዘጠነኛ ከፍ ብሏል። አምስተኛ ላይ አራተኛ ላይ ከሚገኘው ከብራይተን ጋር ያለውን የነጥብ ልዩነት ወደ አራት ዝቅ ማድረግ ችሏል እና ዩናይትድ ከ14ተኛ ወደ ዘጠነኛ ከፍ ብሏል። ስለዚህ ትልቅ ለውጥ ይመስላል አይደል? በአንድ ድል።
ጨዋታው ተጠናቋል። ቶትናም ሆትስፐር ስታዲየም ላይ ቶትናም ከፉልሃም ያደረጉት ጨዋታ በአቻ ውጤት 1 አቻ ተጠናቋል። የሚቀረው የቼልሲና የአስቶን ቪላ ጨዋታ ነው። እሱም ያው የቼልሲ አሸናፊነት የተረጋገጠ ይመስላል። 3-0 ነው እየመራ ያለው።
አዎ፣ ልክ ሲጀምሩ እየመለሱ እያስቆጠሩ ካልሆነ በስተቀር ምንም አይነት አዲስ ነገር አይመጣም። ምክንያቱም አሁን
ምናልባት ቼልሲ አራተኛው ጎል ሊያስቆጥር ይችላል።
የመጨረሻ ደቂቃ ላይ ነው ያሉት። አራተኛ ጎል እንደውም እንኩንኩ
እንኩንኩ ገራሚ ገራሚ ሙከራ ነበር። ወደ ሩቁ ቋሚ አስጠግቶ ነበር የመታው። የመጨረሻ 20 ሰከንዶች ናቸው የቀሩት። ክሪስቶፈር እንኩንኩ ለጥቂት ነው የወጣበት።
የኮንፈረንስ ሊጉ ተጫዋች ነው። በቼልሲ በኩል ክሪስቶፈር እንኩንኩ 10 ጎሎችን አስቆጥሯል።
እንዳለ ጎሎችን ያስቆጠረ።
አሁን እስካሁን 10 ጎሎችን አስቆጥሯል። ተመልሰናል። ሊቨርፑል በ31 ነጥብ ሊጉን ይመራል። 13ኛ ሳምንት ጨዋታውን ከማንቸስተር ሲቲ ጋር ከደቂቃዎች በኋላ ያደርጋል። አርሰናል በ25 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። ምናልባት ማንቸስተር ሲቲ የሚያሸንፍ ከሆነ ወደ ሶስተኛ ደረጃ ላይ ይወርዳል። 13ኛ ሳምንት አርሰናል ያደረገው አንድ ደረጃ ከፍ ማለት ነው። በጎል ክፍያ በልጦ፣ በጎል ክፍያ ሳይሆን በርካታ ጎሎችን በማስቆጠሩ፣ በጎል ክፍያ 12 12 የጎል ክፍያ ነው ያላቸው አርሰናል እና ቼልሲ፣ ግን በርካታ ጎል ያስቆጠረው አርሰናል ስለሆነ ሁለተኛ ደረጃ ላይ ተቀምጧል። 25 ነጥቦች አሏቸው ሁለቱም፣ አርሰናልም ቼልሲ። ብራይተን በ23 ነጥቦች አራተኛ ደረጃ ላይ ነው የሚገኘው። ተመሳሳይ 23 ነጥብ ያለው ማንቸስተር ሲቲ አምስተኛ ደረጃ ላይ ይገኛል። ኖቲንግሃም ፎረስት ሌላው አስደናቂ ቡድን በ13ኛ ሳምንት አሸንፏል። በ22 ነጥቦች ስድስተኛ ደረጃ ላይ ይገኛል። ከሁለት ተከታታይ ሽንፈት በኋላ ነው ማሸነፍ የቻለው። ቶተናም አንድ ነጥብ ወስዶ በ13ኛ ሳምንት 20 ነጥቦችን ይዞ ሰባተኛ ደረጃ ላይ ነው የሚገኘው። ትናንትና ያሸነፈው ብሬንትፎርድ ተመሳሳይ 20 ነጥቦችን ይዞ በጎል ክፍያ ተበልጦ ስምንተኛ ደረጃ ላይ ይገኛል። ማንቸስተር ዩናይትድ አንድ ነጥብ ብቻ ከብሬንትፎርድ አንሶ በ19 ነጥቦች ዘጠነኛ ደረጃ ላይ ነው የሚገኘው። ፉልሃም፣ ኒውካስል ዩናይትድ እና አስቶን ቪላ በተመሳሳይ 19 ነጥቦች በጎል ክፍያ ተበላልጠው እስከ 12ኛ ያለውን ደረጃ ይዘዋል። ወልቭስ፣ ኢፕስዊች ታውን እና ሳውዝሃምፕተን በ9 በ5 ነጥብ 18፣ 19 እና 20ኛ ወራጅ ቀጠና ውስጥ የሚገኝ።